የነቢዩን ጸጉር ሰለላሁ ዐለይሂ ወሰለም ላሳያችሁ፣ ተመልከቱ። አላሁ አክበር። ሁላችሁ
የተወሰነ ጸጉራቸው ሐረር ላይ አለ። ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያላ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር ማስቀመጥ ትችላላችሁ። ዛሬ ለእናንተ አስተማሪና ቁም ነገር አዘል የሆኑ ቪዲዮዎችን ይዤላችሁ ብቅ ብያለሁ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ። እስከዛ ይህን ቪዲዮ like በማድረግ ጀምሩ።
የነቢዩን ጸጉር ሰለላሁ ዐለይሂ ወሰለም ላሳያችሁ፣ ተመልከቱ። አላሁ አክበር። ሁላችሁም comment ላይ ፊዳከ አቢ ወኡሚ ወሩሒ ያ ረሱለላህ እያላችሁ ጻፉ። ሰሉ ዐላ ረሱል። አላሁ አክበር። በነገራችን ላይ የነቢያችን ሰለላሁ ዐለይሂ ወሰለም ጸጉራቸውም ይሁን ሌሎች ቅሪቶቻቸው በታማኝ መልኩ በትክክለኛ ሰነድ ከትውልድ ወደ ትውልድ እየተላለፉ በመሸይኾች ላይ አድርጎ እስካሁን ድረስ እጃቸው ላይ ያሉ ትልልቅ መሸይኾች አሉ፣ የነቢዩ ቅሪቶች ማለት ነው። በታማኝነት መልኩ ለምሳሌ ያክል እንደ ዶክተር ሼክ ጀሚል ሐሊም እና ሌሎችም በተለይ ቱርክ አካባቢ በብዛት የነቢያችን ሰለላሁ ዐለይሂ ወሰለም ቅሪተኛል።
እንግዲህ ከዚህ በፊት አሳይቻቸዋለሁ። የነቢዩ አለይሂ ሰላቱ ወሰላም ጸጉር ሐረር ላይ አለ እያሉ ነበር። ምንም አይነት ሰነድ የለውም። ምንም አይነት መረጃ የለውም። የሆኑ ሰዎች ጸጉር ከዛ በኋላ የሆነ ብልቃት ነው ምንድን ነው የሚባለው እሱ ላይ ጨምሩና ከዛ የነቢዩ አለይሂ ሰላቱ ወሰላም ጸጉር ነው ይላሉ። ሲፈልጉ ደግሞ ቦረና ላይ ምናምን ነገር የነቢዩ አለይሂ ሰላቱ ወሰላም ሰይፍ ብለው ሲያስተዋውቁ ነበረ፣ ፋና አምሮት ላይ ማለት። በዚህ ልክ ነው የሚዋሹት። ሐረር ላይ መውሊድ ብለው ግመል ላይ የነቢዩ አለይሂ ሰላቱ ወሰላም ጸጉራቸውን እዛ ላይ ስላረግን የግመሉ ስጋ የበላ በአጠቃላይ በዱንያም በአኺራም ስኬታማ ሰው ይሆናል ብለው ሲዋሹ ነበር። ይህን ግለሰብም ያደረገ ያለው ይህ ነው። ምንም አይነት ሰነድ የለውም። ቢኖር የመልእክተኛው አለይሂ ሰላቱ ወሰላም ጸጉር ከማንም በላይ ደስተኛ ነን እኛ ማለት ነው። ስለዚህ በሌለ ነገር ግን ተመርኩዛችሁ እንዲህ ማውራታችሁ ተገቢ አይደለም። እንዲህ አይነት ተረት ተረት ባወሩበት አንደበታቸው ደግሞ እሱን በተመለከተ እንዲህ ሲሉ በጣም ነው የገረመኝ። እስቲ እንመልከተው ምን እንደሚል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ሰው አሰለምኩ ብሎ ከሚያስበው በላይ እንዳለ ኡመቱን በጅምላ እያስከፈረ ስሰማ እጅግ በጣም ደንግጫለሁ። በዚህ ደረጃ ሰውየውን ከዚህም በላይ ጠብቀዋለሁኝ።
ከሚያሰልመው ሰው የበለጠ ህዝበ ሙስሊሙ እያከፈረው ነው እያለን ነው ይህ ወንድማችን ማለት ነው። ሁሱ የምር እያከፈረ ነው ወይስ ደግሞ የሚያደርጉትን ድርጊት እንዲህ ያደርጋሉ ብሎ ስለተናገረ ነው በዚህ ልክ እየተናደዱ ያሉት? እስቲ ምንድን ነው ያለው ሁሱ ከራሱ እንስማ።
በጅምላ እያስከፈረ ስሰማ እጅግ በጣም ደንግጫለሁ። በዚህ ደረጃ ሰውየውን ከዚህም በላይ ጠብቀዋለሁኝ። ግን ደፍሮ እንዲህ ያለ ባጢል የሆነ እምነቱን ወጥቶ social media ላይ ይናገራል ብዬ አስቤው አላቅም። እስኪ ስሙ እና
ለምሳሌ አባቶች እናንተ የምታርዱ ስጋ አይበላም። እናንተ ናችሁ አይደል ስታንጋጉ የነበራችሁ? አሁን እናንተ የምታርዱ ከሆነ አይበላም። ምክንያቱም ሙሽሪኮች ስለሆናችሁ ከአላህ ውጭ ሌላን አካል ሙታኖችን ስለምትጣሩ፣ ይህም በግልጽ በጋር ነው የምትናገሩት። ነቢ ድረሱልኝ አከሌ ድረስልኝ የሚል ሰው በፍጹም ስጋ አይበላም። ولو ذكر اسم الله عليه 70 مرة፣ 70 ጊዜ ቢስሚላህ ብላችሁ ብታርዱትም አይበላም።
ሱብሃንአላህ። አህባሽ የሚለው እንግዲህ የታወቀ ነው። ታላላቅ መሻይኾችን አህሉ ሱና ወልጀማዓ ሱፊያውን እዚህም ጋር ቀጣይ ያሰማችኋለሁ። ራሱ አህባሽ እነማን እንደሆኑ ይነግረናል። መውሊድ አክባሪዎችን ነው አህባሽ እያለ እንግዲህ ያው መውሊድ ያከበረ እንዲህ ታላላቅ መሻይኽ ሱፊያዎች።
በአጭሩ አህባሽና ሱፍያ ቀብር አምላኪ እንደሆኑ እያመንክ ነው ወይስ እንዴት ነው? እኔ እየገባኝ አይደለም። ምክንያቱም ሁሱ ከትናንት ወዳ ነው I think ትናንትና ይሁን የሰራሁትን ቪዲዮ መመልከት ትችላላችሁ። ሁሱ የተናገረው ምንድን ነው? ቀብርን የሚያመልክ ከሆነ፣ ሙታንን ድረሱልኝ የሚል ከሆነ፣ እንዲሁም ደግሞ ከአላህ ውጪ የሚጣራ ከሆነ፣ ከአላህ ውጪ ልጅ ይሰጣል ሪዝቅ ይሰጣል ብሎ የአላህን መብት ለፍጡራኖችን አሳልፎ የሚሰጥ ከሆነ ሙስሊም ነኝ ራሱ ቢል ይህን ሰው ያረደውን መብላት አይፈቀድም። ምክንያቱም ከአላህ ውጪ ሌላን እየተጣራ ሙሽሪክ ስለሆነ አለ። ምንድን ነው ስህተቱ? ቆይ ወይ proof እያደረጋችሁልን ነው? ለምንድን ነው? ቆይ አህባሽ የሚባለው አንጃ መውሊድ የሚያከብር ነው ብላችሁ ካሰባችሁ መውሊድ የሚያከብረው አካል ይህን እንደሚያደርግ አምናችሁ ነው ወይስ እንዴት ነው? ለምሳሌ እኔ በአይኔ ያየሁት ቃጥባሬና አብሬት አልከስዩዊ ላይ የሚደረጉ ነገራቶች አሉ። ከአላህ ውጪ መጣራት፣ ከአላህ ውጪ ስጁድ መውረድ፣ ከአላህ ውጪ መሰዋዕትን ማቅረብ አለ።
እነዚህ ነገራቶችን የሚያደርጉ ሰዎች በጥቅሉ የሽርክን ተግባር ይፈጽማሉ ይባላል እንጂ እከሌ ካፊር ነው ብለው በተናጠል አልተናገረም። ስለዚህ ይህን ነገር ጠንቅቃችሁ ብታውቁ መልካም ይመስለኛል። በተናጠል አህለሱና ወልጀማ የሰለፊያ መንሃጅ ላይ ያለ ሰው የሚሄደው አካሄድ እንዴት ነው? አንድ ሰው ሽርክ ሲሰራ ራሱ ብናይ ያን ነገር ልክ እንዳልሆነ ሁጃ እናቆምበታለን። ከዛ ስራው እንዲመለስ ተውበት እንዲያደርግ እናደርጋለን እንጂ አንተ ካፊር ነህ አንልም፣ ሁክም አንሰጥም። ባለማወቅ ስለሚሆን ዑዝር ቢልጀህል እንሰጠዋለን። Okay፣ ይህ የተማርነው እውነታ ነው። ያን ነገር ደግሞ ከኛ ጠንቅቆ ራሱ ሁሱ የሚያውቀው እውነታ ነው። አያውቀውም ብዬ ስለማላስብ ማለት ነው። ባይሆን አላሁ ሱብሓነሁ ወተዓላ ስለ ራሱ የተናገረው፣ ስለ ራሱ መገለጫ ባህሪያቶችን ያጸደቀው ነገር የሚያጸድቅ ሰው ካፊር ነው ብሎ ሙፍቲ የሚባል ግለሰብ እንዲህ ሲናገር ነበር። እንግዲህ በጅምላ ሙስሊሞችን የሚያከፍረው ማን? አህባሽ ነው። ለዛው ደግሞ ትልልቅ መሻይሆች የምትላቸውን ግለሰቦችን እንዲህ በማለት ይናገራል። ለምሳሌ ሙፍቲ
እዛም ቢሆን አላህን ሲያዩት ከይፍና አይን የለውም ማለት በምን ሐለት በእንዲህ ያለ ሐለት ነው ማለት አይቻልም። እንኳን እዚህ ዱንያ ዓለም ላይ አይደለም በጀነት ሰዎች አላህን ያሉ ይላል። የቂያም ቀን ይታያል፣ ሁሉም ይታያል። ሲታይ እዛም ቢላ አይን ወላ ከይፍ ነው። በግራ አይደለም፣ በቀኝ ሆኖ አይደለም፣ ተፊት አይደለም፣ ተኋላ አይደለም። እንዲያገላለጡ ይገለጣል እንጂ ተላይ ነው ተታች ነው የማይባል ነው። አጭር ነው ረዥም ነው የማይባል ነው። ይህማ ተሆነ መኽሉቅን መሰለ ማለት ነው። ለይሰ ከሚስሊሂ ሸይእ ማለት አላህን የሚመስል አንድ ነገር የለም። ተመውጁዳቱ ተመኽሉቃቱ አንድም የሚመስለው የለም ሲል እኮ ቦታ የማይፈልግ ማለት ነው። አርሽም ላይ አይደለም ማለት ነው። አርሽ ላይ ነው ታለ ሰውየው ከዲነል ኢስላም ይወጣል። አላህ ከቦታ የጠራ ጌታ ነው። አላህ ተከይፍ የጠራ ጌታ ነው። በግራ ነው፣ በቀኝ ነው፣ ተኋላ ነው፣ ተፊት ነው፣ ተላይ ነው፣ ተታች ነው አይባልም። አጭር ነው፣ ረዥም ነው እንደ ሰው የማይባል ጌታ ነው። እሱ በሚታይ ጊዜ እንደሚታይ ይታያል ማለት ነው እንጂ እዛ የወሰዳቸውም እዛ ሆኖ እዛ ቦታው እዛ ሆኖ በአርሽ ሆኖ።
እንግዲህ ሙፍቲ ህዝበ ሙስሊሙ በአጠቃላይ ሲያከፍረው ተመልከቱ። ህዝበ ሙስሊሙ ብቻ ሳይሆን ሰሃቦችን ጭምር ሙስሊሞች አልነበሩም እያሉን ምን ማለት ነው? ለምሳሌ አላሁ ሱብሓነሁ ወተዓላ በተከበረው ቃሉ በሱረቱል ጣሃ ቁጥር 5 ላይ በግልጽና በማያሻማ መልኩ አዛኙ አላህ ከአርሽ በላይ ከፍ አለ ይላል። ይህን ነገር እንደመጣ ሁኔታው እንዲህ ነው እንዲህ ነው ሳይል አላህ ከአርሽ በላይ ነው ብሎ ያጸደቀ ሰው ካፊር ነው፣ ከእስልምና ሙሉ በሙሉ ይወጣል። ይህን የሚል ሰው ችግር የለውም። ድረሱልኝ ብሎ ከአላህ ውጪ የሚጣራ ሰው ሙሽሪክ ይባላል። ምክንያቱም ከጭንቅ የሚያወጣን አላሁ ሱብሓነሁ ወተዓላ ነው። የተለያዩ ነገራቶች የምንጠይቀው አላህ ነው። አላህ ነው እኮ ራሱ ማለት ነው። በአላህ ላይ አንዳችም እንዳታጋሩ ለወላጆቻችሁን መልካምን ተዋዋሉ ብሎ ያዘዘን ጌታችን አላህ ነው። ከአላህ ውጪ ሌሎችን እየተጣራህ ተውሂድ እየሰበክ ነው ሊልህ ነበር እንዴ እሱ የጠበቀው ወይስ እንዴት ነው? እኔ እየገባኝ አይደለም። እስቲ clear አድርጉልኝ። አካፋ አካፋ ነህ ካላልከው፣ ዶማ ዶማ ነህ ካላልከው ምን ልትለው ነው? እየገባኝ አይደለም። አስቀድሜም እንደነገርኳችሁ ሰለፊያ መንሃጅ ላይ ያለ ሰው አንድ ሰው ቀብር አምልኮ እየፈጸመ ብናይ ሙስሊም ሆኖ እንጠይቀዋለን። አንተ ካፊር ነህ ብለን ሁኩም አንሰጥም። ሁጃ ይቆምበታል። ምክንያቱም ደግሞ ዑዝር ቢልጀህል ስላለው ባለማወቅ ሊሆን ይችላል ብለን። እናንተ ጋር እኮ እንደዚህ የለም። ወሃቢያ ሙስሊም አይደለም ብላችሁ አይደለም እንዴ ማይክሮፎን ይዛችሁ የዑለማ ጉባኤ ላይ ምናምን ነገር እነ ኡመር ኮምቦልቻ ምናምን የሚባለው ሰው እያወራ የነበረው? ወይስ ዛሬ በቃ የሆነ ወሰጤያ ውስጥ እንዳለ ሰው እንን እያላችሁ ነው? ደግሞ አንድ መሐመድ ነው ምናምን የሚባል ልጅ ራሱ ቪዲዮ ሰርቶ አይቼው ነበር። የእሱ ደግሞ በጣም ነው የገረመኝ። እንስማው እስኪ።
ነቢ ድረሱልኝ አከሌ ድረስልኝ የሚል ሰው በፍጹም ስጋ አይበላም። ولو ذكر اسم الله عليه 70
እባካችሁ አድርሱለት። አሁን ላይ ይሄ ሰው
እንግዲህ ሁሱ ምንድነው ያለው?
ነቢ ድረሱልኝ፣ እከሌ ድረሱልኝ፣ እከሌ እርዱኝ የሚል ሰው ያረደውን መብላት አይቻልም። ምክንያቱም ከአላህ ውጭ እየተጣራ ስለሆነ። ለምሳሌ እነሱ ብዙ ጊዜ የሚከሱ ቁርአን ላይ የተፈቀዱ ነገራቶች ራሱ አልተፈቀዱ ምናምን ነገር ብለው ይከራከራሉ። ወሃቢያ የሚሉት በእነሱ አስተሳሰብ እሱ ከተናገረው ማለት ነው። የእነሱ ሼህ ምናምን የሚባሉ የሆነ ጫት ይቻላል ሲሏቸው ራሱ ኦ ማሻአላ ጥሩ ፈትዋ ነው የሰጣችሁ ምናምን ብለው ያቆለጳጵሳሉ። እኛ ጋር ሲሆን ግን ከቁርአንና ከሐዲስ ሲሆን አይቻልም። በአላህ ላይ የሚያጋራ ሰው ነው እኮ ያለው። ነቢ ድረስልኝ፣ ሼህ ድረስልኝ፣ ሼህ ከጭንቅ አውጣኝ፣ የሞተ ሰው ማለት ነው። የሞተ ሼህ ድረስ፣ ማርያም ሆይ ድረስልኝ የሚል ሰው ሙሽሪክ ነው የምትል ከሆነ፣ ገብርኤል ድረስልኝ የሚል ሰው ከአላህ ውጭ እንዴት ፍጡራኖችን ይጣራል የምትል ከሆነ፣ ከገብርኤልና ከማርያም በታች የሆነ፣ ደግመዋለሁ፣ ከገብርኤልና ከጅብሪልና ከነቢያት ወይም ከኢየሱስ በታች የሆኑ እነዚህ ሰዎች አላህ ያወደሳቸው ያላቃቸው የጀነት መሆናቸው የሚታወቁ መላእክቶችና ትልልቅ ቅዱሳን የሚባሉ ሰዎች ማምለክ፣ እነሱን መጣራት፣ እነሱ ድረሱልኝ ማለት፣ እነሱ ልጅ ስጡኝ ማለት ካልተቻለ አንተ ሼህ ጋር ሄደህ ቀብርህን እየተንከባለልክ የምታረገው ነገር ተውሂድ ነው ሊልህ ነው እንዴ የፈለግከው? ወይስ ምን ሊልህ ነው የፈለግከው የነበረው? እንቀጥል።
የተክፊርን ባንዲራ ከፍ አድርጎ እያውለበለበ ይመስለኛል። ማለት ተክፊር ማለት የሆኑ ጀማዎች ናቸው። በሆነ ባልሆነ ምክንያት point እየፈለጉ እከሌ ካፊር ነው፣ እከሌ ሙሽሪክ ነው፣ እከሌ ያረደውን አትብሉ ምናምን የሚሉ ጀማዎች
ሆነው ባልሆነም ምክንያት እከሌ ካፊር ነው እከሌ ምናምን ይላሉ አለ። በሆነ ባልሆነ ምክንያት ነው ያስቀመጠው እሱ ወይስ ማዳመጣችሁ? ከአላህ ውጪ የሚጣሩ፣ ከአላህ ውጪ እርድን መሰዋትን የሚያቀርቡ ሰዎችን እነዚህ ግለሰቦችን ተከትሎ መስገድ ይሁን እንዲሁም የሚያርዱትን ነገር መብላት አይቻልም አለ። ምንድነው ችግሩ ሀቢብ? ወይስ እኛ እንዲህ ነገር እናደርጋለን ብለህ ራስህ proof እያረክ ነው? እኔ እየገባኝ አይደለም። ሳትጠሩ አቤት እያላችሁ ነው እኮ። ሀቂቃ በጣም እየገረመኝ ስለሆነ እንዴ በጣም ቶኔ ጮክ ብዬ እያወራሁኝ ያለው ተክፊርነት ባላህ እንጠበቃለን። የትኛውን ሰው አክፍረን አናቅም። የትኛውን አህባሽ ሙስሊም ነው ወይ ብትለኝ እኔ ብጠይቀኝ አዎ ሙስሊም ነው ነው የምልህ። ካፊር ነው አልልም። ሱፍያ ሙስሊም አዎ ሙስሊም ነው of course፣ ግን ስህተት አለባቸው። አዎ ድብን ያሉ ስህተቶች አሉ፣ ካላህ ውጪ ይጣራሉ። እነዚህ ነገር ተው ማለት ከእስልምና ወጣህ ማለት በጣም ጥቃቅን ነገራቶች ምትል አላሁ ሱብሓነሁ ወተዓላ በቁርአን ስለራሱ የገለጻቸውን ባህሪያቶችን የሚናገሩ ሰዎች አላህ ከአርሽ በላይ ነው ካልኩኝ ነኝ ካፊር ነኝ። ተራ ግለሰብ እኮ አይደለኝ ያለው ሙፍቲ የምትለው እንዲሁም ሱጁድ የምታረጉለት እንዲሁም ደግሞ መንዞማችሁ ላይ ከእርሱ በስተቀር ሌላ ማን አለኝ መላ ብላችሁ እሱም ወደ መጣራት የተሸጋገራችሁ ሰዎች ናችሁ። እርሱን የምትጣሩትን ሙፍቲያችሁ ማለት ነው። ምንድነው ያሉት እሳቸው በግልጽና በማያሻማ መልኩ አላህ ከአርሽ በላይ ነው የሚል ሰው ካፊር ነው አለ። ይህን ነገር አያስጨንቅ። የተክፊር ባንዲራ የያዘው ማን ነው ስንል አህባሽ ነው። Even መረጃዎችን እያመጣን መመልከት እንችላለን። አብዱላህ አልሐረሪ ምን ያክል ህዝበ ሙስሊሙ በማክፈር እንደሚታወቅ አሳያችኋል። እርዳታ ካላህ ውጪ መጣራት አይቻልም የሚል ግለሰብ ካፊር ነው ብሎ እኮ ኪታቡ ላይ የጻፈው ነው። ነቢ ድረስልኝ ማለት አይቻልም ካለ ይህ ሰውዬ ካፊር ነው ከእስልምና ይወጣል ብሎ የተናገረ ነው። ልክ የሐዋሪጅ አይነት አቋም ያለውን ግለሰብ እየተከተል ዛሬ ላይ መጥተህ ከአላህ ውጭ አትጣራ፣ ይህን የምታደርግ ከሆነ ሙሽሪክ ትባላለህ። ሙሽሪክ ምንድነው? አረብኛ ሲሆን ነው የከበደ አጋሪ ማለት ነው። ወይም ደግሞ የአላህን ሀቅ ለፍጡራኖች አሳልፎ የሚሰጥ ማለት ነው። ተረዳህ? ታዲያ በዚህ ሚዛን ላይ ስንመዝነው አህባሽ የአላህን መብት ለፍጡራኖችን አሳልፎ ይሰጣል አይሰጥም? Of course ይሰጣል። እንዴ ያጠርመረ መካ ሰላም አለይከ ልቤ በእርሶ ባንቱ ተመካ ማለት ምን ማለት ነው? በማን ነው የምትመካ? ተመካ ህያ በማይሞተው ጌታ እያለ ቁርአን ላይ አንተ የምትመካ በነቢዩ አለይሂ ሰላቱ ወሰላም ነው። አብሽር ወንድሜ ግባ በቶሎ ማነው ያፈረው የነቢ ብሎ እያለ ያ ነቢ ብሎ ሰው አያፍርም? ያፍራል። በዱንያም ባሂር።
ሰው ጭንቀት ላይ ሲሆን አላህዬ ብሎ ነው ወደ አላህ መቃረብ ያለበት። በአላህና በእሱ መካከል የሆነ ሶስተኛ ወገን ጣልቃ ወይም አድራሽ የሚባል ነገር የለም። ጌታ በመጋረጃ አይደለም የምታገኝ፣ ቀጥታ እሱን ታገኛለህ። ዛሬ ላይ ግን በሚያሳዝን ሁኔታ አህባሽ ዘንድ በቃ የሆነ ባለስልጣን ላይ ስትሄዱ ወረዳ እያላችሁ፣ ዞን እያላችሁ፣ ክፍለ ከተማ እያላችሁ ከዛ ወደ ፌዴራል ምናምን መንግስት ትደርሳላችሁ። ስለዚህ ወደ አላህም ለመዳረስ ኡስታዝ፣ ወሊ፣ ሼህ ምናምንቴ ምናምንቴ እያሉ ይጣራሉ። ወነዑዙ ቢላህ አላህ ጌታችሁን ለምኑኝ አለ እቀበላችኋለሁ የሚለው ቁርአናዊ አስተምሮትን ወደኋላ ጥሳችሁ እናንተ ግን ይህን ነገር ማድረግ በአላህ ላይ ሌላን ማጋራት ነው የሚል ሰው ጭራሽ እሱ እንዲህ ብለዋል፣ የተክፊር እንትን እያራመደ ነው ምናምን እያራመደ አይደለም፣ ሀቅ ነው። በቃ እየመረራችሁም ቢሆን ዋጡት ለማለት ያክል ነው። ወሃቢያ ሙስሊም አይደለም ተብሎ የዑለማዎች ምክር ቤት ተብሎ የሱፍያዎች ምናምን ምክር ቤት ብላችሁ ማይክራፎን ይዛችሁ ወሃቢያ ሙስሊም አይደለም አላሁ አክበር ስታስብለው አልነበረም እንዴ? ቡታጀራ ላይ አቡበክር ሄዶ ከዛ አላህ ከአርሽ በላይ ነው የሚል ኡሱሉ ሰላሳ የሚቀራት ኪታቡ ተውሂድ የሚል ሙስሊም አይደለም እያለ አልነበር? ቡታጀራ ላይ በየአመቱ የምትሰበሰቡበት ቦታ የረሳ ነው ምናምን እንዳይመስላችሁ ወንድምና እህቶች። አላኩል ያህል ለዛሬ ይህን ካልኳችሁ በሌላ ቪዲዮ እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።